እኔ ምንም አይነት ስራ እሰራለሁ። ከኤሪ ብቻ አይለየኝ፣ ጣጣ የለውም።
እና እሺ የቤት ስንብቱንስ እንዴት አሰባችሁ?
ያው እኔ ጋር ማዘርየዋ ነው የምትጋተተኝ። ያው እሷንም እንደምንም ብዬ አሳምኛታለሁ። ደግሞ አንዴ እንውጣ እንጂ ማንስ ምንም ቢለን።
በቃ ምን
እሺ ያው ዛሬ ደሞዝ ምናምን ስለመወሳድ ትንሽ ላመሽ እችላለሁ። ነገ በጠዋት ተገናኝተን ያው መሄድ እንችላለን።
በቃ ይሁና ነገ።
በቃ በሉ እሺ፣ እኔም ስራ ልግባ።
በቃ ባያ
በሉ በቃ እንገናኛለን።
ሳሚ፣ አንተ ሳሚ፣ አልጨረስክም እንዴ? ና በእናትህ።
ዮኒ peace ነዋ። አንቺ ቤትሽን እኮ እንዴት እንደምወድልሽ።
ስለደከመን ትንሽ አረፍ እንበልና ወጥተን አስቤዛ እንገዛለን።
ኧረ በእናትህ ወጥተን ገዛዝተን እንምጣ።
ይሻላል።
አሁንም እንውጣ።
አሁን እንውጣ።
ተነሱ በቃ። አንተ አመርስም። እሺ ያው ዛሬ ስለደከመን ነው እንጂ ከአሁን ወዲያ ውጪ ምግብ ምናምን የሚባል ነገር የለም። እዚሁ አስቤዛ እየገዛን ቤት ሰርተን ነው የምንበላው።
ልክ ነህ አንተ።
ያበደ ነው።
አንተ ፏ ናት ምግቧ ማለት ነው። ዘጭ ነው በቃ።
እኔና ሚኪ አሁን ያው ለእሱ ስራ ፈልገን እንመጣለን። አንተ ደግሞ እራቷን ፎለል አድርገሽ።
ኧረ በቃ ያሳስባችሁ፣ ፏ ያለች ምግብ።
በቃ ፎለል አድርገሽ ጠብቂኝ።
እሺ።
ዛሬ ቀኑ ሙሉ ስራመድ እኮ
እንዴ የሄዳችሁበት ነገር እንዴት ሆነ?
ኧረ በስንት ስቃይ በእናትህ አንድ ጋራጅ አግኝተን ነገ ስራ ጀምር ብለውታል።
ጋራጅ እና ታዲያ እኮ ደስ ይላል። ለምን ታዲያ የደስ ደስ የኔ ምርጥዬ ሽሮ አለቀባችሁ?
እስቲ ሙያ እሺ ዘርዘር ይዘውን ሄደ።
እንጂማ በእኔ ሙዴ አጂ
ተነሳ ትታጠብ።
ጀሞ እንዴት ነው?
አንተ እንዴት ርቦኝ ነበር። አሪፍ ነው።
እና አሁን ጥግንግን ብላችኋል። ያበደ game እንጀምራለን ማለት ነው።
የምን game?
ምን እናደርጋለን?
ሰማዩን ቆይ ግን ወደ የወደፊት እቅድ ምንድን ነው?
ያው የወደፊት እቅዴማ የምሰራውን ስራ አስፋፍቼ ቤቴንም በደንብ ገንብቼ ከዛ ያው አሁን ያጣሁትን የቤተሰብ መመስረት ነው።
Wow ደስ ይላል።
አንተስ?
እኔ እንኳን አሁን ስራ የመስራት እቅድ የለኝም። Sister ምትልክልኝ ብር ይበቃኛል። ያው ጊዜው ሲደርስ ደግሞ መጀመሪያ አይቀርም።
አንተስ? ቆይ እሺ የእኛን አስለፍልፈ።
እኔማ ቶሎ ቶሎ ስራ አድርጌ አሪፍ ቤት ተከራይቼ ከየሪ ጋር ማሳለፍ ነው የፈለኩት። አረ እንደውም ዛሬ አልደወልኩላትም። እስኪ ልደውልላት።
እሺ ስትመጣ መብራቱን አጥፋ። እኛ እንደሆነ ከአሁኑ እንተኛለን።
እሺ እሺ።
አንተ ማለቂያ የለ የእሷን ስልክ
ዞር በል እባክህ። አንተ ዳር ላይ ተኛ ነገር ያለው።
Hey hey፣ አንተ እዛው እዛው በና አሁን ነው ቤቱን ያጸዳሁት። ደግሞ ምን ምን መስላችሁ ነው የመጣችሁት? እንዲህ ቅጥጥ ብላችሁ ስታምሩ።
ቀልድ አንተ። በቅርቡ አይደለም ሞተር አንተን ፈታትቼ እገጥማለሁ። እሺ
አሁን ተነስ ተነስ እባክህ ምሳ።
አሁንማ ማን ይቻለሽ? አንድ ሁለት ቀን ሰራሽና እኔም
ተነስ ተነስ አንተ። አቅርበው ሽሮ ነው። አንተ ድስቱን አቃጥሎት እንዳለ እንደለመደ አጓጉለን ታመጣው ነው።
ባባዬ ምንም አይነት አስተያየት አንፈልግም።
አረ ምንድን ነው አይደርስም?
እዚህ ጋር የሚሰጥህን ብቻ ነው የምበላው።
እኮ አቅርቧ በእናትህ።
አባቴ የዛሬዋ ፈዋ ደግሞ ትለያለች ነው። ያዟ በቃ ጥያቄ የለውም።
ሽሮ ተፈርሾ ተጀመረ እንዴ?
አባ ጉድ ጉድ እያልኩ ዛሬ ድክም ምን ያለኝ ማለት ነው። ወገቤ ወላ የለም።
አንቺ ዛሬ ደግሞ በዜናሽ አንደኛ ናት።
እና ሙያ ተለመደ እ?
እንዴ አንቺ ምርጥዬ ነው ምርጥዬ።
አንተ ዘይት ቆጥብ እንጂ ጣፈጠልኝ ብለህ ዘይት ትደፋለህ እንዴ? ይሄ ዘይት ዝም ብሎ የገለበጠ እንዳለ ዘይት።
አንዴ እኮ ለቆብኝ ነው።
ኧረ ኢኮኖሚ አታውቅም።
አይሰራማ።
ምን ይሰራል? አታይም እንዴ ተፈርሾ ሰርቶ የሽሮ ተፈርሾ።
ያለ እንዴት አንተ
ኧረ ተው አንተ።
አሃ ጀሞ እንዴት ነው ስራ?
ዛሬ በጣም ደክሞናል። ተነስና እራት አዘጋጅተህ ቶሎ እንተኛ በእናትህ።
እስኪ አቅርበና እኔ ቶሎ እንብላና ኤሪና ወራት እተኛለሁ።
ምንድን ነው ጨርቅ ሆናችሁ እኮ።
ምን ሆነሽ ነው? በጣም አስፈልግሽ መጣሁ። እሺ መጣሁ። እሺ።
ምን መስለህ ነው የመጣኸው ደግሞ?
ከስራ ቦታ እኮ ደንግጬ ነው የመጣሁት።
ያው ላስጨንቅህ ወይ ላስደብርህ ፈልጌ አልነበረም። በሰው ስልክ አስቸኩዬ የጠራሁህ ያው ችግር ስለሆነብኝ ነው።
ምን ሆነሽ?
የእኔና የጓደኛዬ ስልክ በእኔ ምክንያት ጠፍቷልና ካልከፈልሽ አሳስርሻለሁ እያለች ነው። አሁን ደግሞ ታውቃለህ ቤት ባለው ሁኔታ ከነገርኳቸው ይገሉኛል። ያው ከአንተ ውጪ ላስቸግረው የምችለው ሰው ስለሌለ ነው።
ምን ያህል ብር ነው?
10,000 ብር።
እኔ እኮ በቅርቡ ነው ስራ የጀመርኩት።
ለዚህ ቀን እንኳን አትሆነኝም ማለት ነው።
በቃ ችግር የለውም ፈልግልሻለሁ።
ወጥቷል። የለም አባ። አዎ።
አንቺ ቅባት ሰላም ዋልክ? ሚኪስ አንተ ስራ ቦታ እኮ አስጠብቆን ቆሜ ቆሜ እኮ የለም እኮ።
እኔ እንጃ።
አንተ ምግብ አልሰራህም? ምን ሆነህ ነው?
ደንግጬ እኮ ነው። Sister ከቤት መውጣቴን ሰማችና ቤት ካልተመለስክ ብር አልክልህም።
Hello፣ አንተ የት ሆነህ ነው? ልምጣ? እሺ እሺ፣ መጣ። እሺ እሺ፣ መጣ። ሚኪ ነው መጣው ናልኝ ምናምን እያለ ነው። አንተም ደግሞ አትጨናነቅ፣ እናስተካክለዋለን። ሰማ፣ ተነስታ አሁን ምግቡን ስራ። አንተ ምን ሆነህ ነው? ያ አንከፍ ራሱ ያው ምሳ ሳይሰራ ጠበቀኝ አይደል እንዴ?
እባክህ። እና ሰውየው ከዚህ በኋላ እንዳትመጣ ብሎ አባረረ።
ኧረ ሚኪ ስንት ነገር ነግሬ፣ ወይኔ በእናትህ በቃ ይኸው አሁን ነው የስቃይ መንገድ የሚጀምረው። ወይኔ